በቃ እሱ ያውቃል።
እሺ ወንደሰን ነው ያልከኝ?
አዎ።
አንተ ማነህ? ለምንድን ነው እዚህ ያመጣኸኝ?
ጽናት በሚያሳዝን ሁኔታ አደጋ ደርሶባታል። በማን አደጋ ደረሰባት? እስኪ የምናየው ይሆናል። እንግዲህ በባለፈው ክፍል መራዊትና ጽናት ሁለታቸው ስለ ሶሲ እርግዝና እያወሩ ነበረ። ከዛ በኋላም ተይ ጽናት እንደዚህ አትበይ፣ ጥላቻሽ ከልክ እያለፈ ነው እያለቻት ነበረ። ነገር ግን ከጥላቻ የመነጨ እንዳልሆነና እውነታው ሌላ እንደሆነ እያስረዳቻት ነበረ። በመጨረሻም የአልትራሳውንዱን ነገር አንስታ ልታስረዳት ስትል ነው ናሆም ወደ ቤት ገብቶ ያቋረጣቸው ማለት ነው። ዛሬስ ምን አዲስ ነገር ተከሰተ? እስኪ እናየዋለን። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ አበረታቱኝ። አመሰግናለሁ። እንግዲህ ዛሬ ሶሲ ጽናትን ምን ነግረሹ ነው ለኪራ እያለቻት ነው። ኪራ ፊቱም ሁለ ነገሩ ጸባዩ ስለተቀየረባት ለምንድን ነው ምን ስለነገርሹ ነው እያለች ልትነግራት እያስገደደቻት ነበረ። ከዛም እኔ ምንም አልነገርኩትም ግን አያሳዝንሽም ወይ እስኪ ሰውነቱ እንዴት እንደከሳ እያለቻት ነው። እሷም ምን አገባሽ ምን ያገባሻል ስለ ኪራ መክሳትና መጥቆር አለቻት። ያገባኛል፣ አባቴን መጥቶ ተንከባክቦ አክብሮ ሸኝቶልኛል። ስለዚህ ስለ ኪራ ይመለከተኛል፣ ዝም የምልሽ አይደለም አለቻት። ክርክራቸው እየጠና ሄደ ማለት ነው። ከዛም ጽናት እንደውም ሁሉን ነገር አውቃለው እነግረዋለው አለቻት። ምንድን ነው የምትነግሪው? ምንድን ነው የምታውቂው? አለቻት። አንቺ የምታደርጊውን በሙሉ አውቃለሁ። ስለ እርግዝናዬ ነው የምታውቂው አለቻት። አዎ ስለ እርግዝናሽም ቢሆን አውቃለሁ አለቻት። እሺ ምንድን ነው የምትናገሪው? የምትናገሪውን ነገር ንገሪኝ አለቻት። አይ እሱን ከነገርኩሽ በኋላ ነው ልነግርሽ የምችለው እያለቻት ነበረ። ነገር ግን አሁን እንድትነግራት ስላስገደደቻት ከዛም አዎ ያረገሽው ወይም ከሌላ ነው ወይም ያሽው አልትራሳውንድ ውጤት የሌላ ነው አለቻት። ምክንያቱም አልትራሳውንድ ውጤቱ ቀኑ አንድ ወር ከሳምንት ያሳያል፣ አንቺ ደግሞ ከመጣሽ ገና አንድ ወርሽ ነው አለቻት። ከዛም እንዳጨርሽው አለች። እንደው መጨረሻ ላይ ልጁ ወይም የኪራ አይደለም የሚለው ነገር እንዳጨርሽው ጽናት አለች። ምክንያቱም እውነታውን ሁሉን ነገር ጽናት ስላወቀችባት ማለት ነው። ጽናትም እያንዳንዱ ጓደኞችሽ ጋር የምታወሪውን ነገር ሁሉ ኪራ ሲመጣ ሁሉንም ነገር እነግረዋለሁ ብላ ትታት ወጣች ማለት ነው። እሷም ለጓደኛዋ ውጭ ሀገር ለምትገኘው ጓደኛዋ ደወለች። ከዛም ጽናት የምትባለች ቤት ውስጥ በጣም እያስቸገረች ነው ሰራተኛዋ፣ ችግር ተፈጥሯል በማለት ትነግራታለች። ከዛም ጓደኛዋ በገንዘብ ደልልያት እያለቻት ነበረ። ነገር ግን በገንዘብ የምትደለል አይደለችም፣ በጣም አስቸጋሪ ነው አለቻት። ጓደኛዋም እንግዲህ ሌላ መፍትሄ አምጥታለች። እንግዲህ አሁን ጽናት አደጋ የደረሰባት በሶሲ አማካኝነት መሆኑ ነው። ምክንያቱም የሆነ ዘዴ ይፈለጋል አታስቢ ብላት አስደስታት ነበረ ስልኩን የዘጋችው። ናሆምም ቤቲ ላይ ሙድ እየያዘባት ነበረ። እሷ በመሳቅ ብዛት ጥርሴ እየደከመ ነው አለችው። እሱ ደግሞ በማልቀስ ብዛት ዓይንሽ እየደከመ ነበር የመሰለኝ አላት። እባክህ ተው አንተ ደግሞ ሙድ አትያዝብኝ አለችው። በዚህ ሁኔታቸው ኪራ መጥቶ ተቀላቀላቸው ማለት ነው። ከዛም ኪራን ኪራ ጠፍተሃል አለው። ምርር አለኝ፣ ሰለቸኝ፣ ደከመኝ እያለው ነበረ። ከዛም ናሆም ጽናትን አስቀርተህ እንዳለ ሴቶችን ወደዛ ወርውራቸው ሲለው በጣም ተናደደች። ናሆምም አዎ ስቅ እንድታቀብል አለ። ከዛም ኪራም እረ እኔም ጽናት ትሻለኛለች አለ። ለሚስትነቱ ነው አይደል ብላ ጮኸች። እንግዲህ የቅናቷን የስሜቷን ማለት ነው ቤቲም ጽናትም ከሶሲ ክፍል ተነስታ ለኪራ ልትነግረው ነበረ። እየሮጠች ወደ ታች ወደ ሳሎን በምትወርድበት ሰዓት ሁሉም ተሰብስበው ተቀምጠውባታል። ነገሩን መናገር ስላልተመቻት ከዛም ናሆምን እስኪ እንሄድ ካንተ ጋር እናወራ ነበር ያለችው። እኔስ አልታይሽም አለች ቤቲም። ምክንያቱም ካሉት ቤተሰቦች መካከል ኪራ መታሃል እንዴ ነው ያለችው። እስከሚመጣ ድረስ ቸኩላለች፣ ልትነግረው ቸኩላለች።
ከዛም የቤቲ ጭቅጭቅ እየጦፈ መጣ ማለት ነው። አስቤዛ አለቀ፣ ለምንድን ነው ኪራን የፈለግሽው በሚል ማለት ነው። ከዛ በኋላም ኪራ በኋላ ትነግሪኛለሽ በቃ ጽናት አለ። ከዛ ናሆም ተከትሏት ወደ ኩሽና ሄደ። እንግዲህ ጽናትና ናሆም ወደ ኩሽና ሲሄዱላት ቤቲ አሁን ውሳኔህን ንገረኝ፣ ቁርጥህን ንገረኝ፣ ወይ ልጅህን ወይ እኔን ምረጥ፣ እናቴ እያስገደደች ነው፣ ባልሽን አስተዋውቂኝ እያለች ነው። ስለዚህ ዛሬ ቁርጥ ያለ ውሳኔ ካንተ መስማት እፈልጋለሁ ብላ አፋጠጠችው። ኪራም የውሳኔ ሰው አይደለምና በዚህ ሰዓት ልነግርሽ አልችልም፣ ነገ እንነጋገር ወጣ ብለን አላት። እሷ ግን ሁሉም በተሰበሰበበት ነው መስማት ምፈልገው ብላ ጮኸች። ቤቲም ከዚህ በኋላ በቃኝ አለችው። እሱም ጽናት ፈልጋኛለች በቃ ከጽናት ልሄድ ብሎ ተነሳ። ቁጭ በል አለችው። እንዲቀመጥ አደረገችው። ከዚህ በኋላ ጽናትንም ሆነ የምትሰራውን ምግብ እንድትጠላ ነው ማደርግህ ታያለህ ብላ ፎክራ ነው የተነሳችው። ናሆምም ወደ ኩሽና በመሄድ አንቺ ነገር አለሙን ረስተሻል፣ እኔ እንቅልፍ አጥቻለሁ በአንቺ ጉዳይ አላት። እሷ ግን ማስታወስ አልቻለችም። ምክንያቱም የአረብ ሀገሩን ጉዳይ ምንም ነገር ማሰብ አትፈልግም። አሁን ላይ ሙሉ በሙሉ የሰረዘችው ይመስላል በእሷ ሀሳብ። ነገር ግን ናሆም እንድታስታውስ አደረጋት ማለት ነው። ከዛም እንዴት እንደዚህ ትረሻለሽ፣ ትቀጫለሽ አላት። እሷም የኪራ ጉዳይ እንደሚያስጨንቃትና እንዲሁም ደግሞ ከቀን ቀን እያመማት እንደሆነ ነገረችው። ናሆምም አንቺ እኮ ሰራተኛ ነሽ፣ እንዴት ነገር አለሙን ልትረሽ ትችያለሽ? እንደዛ አንድ ወር ለመቀመጥ ከብዶሽ የነበረ ዛሬ ላይ ምንድን ነው አላት። እሷም አሁን ላይ ኪራን ትታ መሄድ እንደማትፈልግና እንዲሁም ዙሪያውን ግራ ተጋብቷል። ምክንያቱም በዚህ ሶሲ፣ በዚህ ቤቲ፣ በዚህ ላይ ቤተሰቦቹ እያለች ነበር። ናሆምም ፓስፖርት አልቋል እንጂ አሁን ትሄጃለሽ ማለት አይደለም አለ። ነገር ግን ይህን እያወሩ ባሉበት ሰዓት ቤቲ ሾከክ እያለች ወደ ኩሽና ነው የገባችው። ሰምታቸዋለች ወሬያቸውን። አንቺ እዚህ ስለመሄድ ታወሪያለሽ፣ እሱ ግን ብቻውን ሆኖ ጽናት ሲል ይውላል አለቻት። ጽናት ግን አሁንም ያንን ነገር ሳትናገር መቅረት እንደሌለባት ከራሷ ጋር ስታወጣ ስታወርድ ስለነበረ አሁንም ኪራ ብቻውን ነው ብላ ጠይቀቻት ማለት ነው። ምን ፈልገሽ ነው? ለውሽምነቱ ነው? ለምን ብቻውን መሆኑን ፈለግሽው? አለቻት ማለት ነው። ቤቲም አሁን ያለችበት ደረጃ ትንታኔ መስጠት ጀመረች። ናሆምም እያሾፈባት ነበረ። ከዛም ፍቅር የት ደረጃ እንደሚያደርስ ለመንገር ሞከረች። እሷም በቃ አንቺ የእብደት ደረጃ ላይ ነሽ ማለት ነው አላት። በዚህም ተናደደች። ጽናት ግን ሳቋን ለመደበቅ ብትሞክርም አላስቻላትም። ጥርስሽ ያምራል፣ ቆይ አንቺም ትደርሽበታለሽ። የምነግርሽ ነገር ቢኖር ግን ኪራ የኔ ካልሆነ ያንቺ መሆን አይችልም ብላ ዝታ ወጣች። ያው እንደ ጽናትም አይ ቤቲ ታሳዝነኛለች አለች። ናሆምም ኪራን በጣም ስለምትወደው ነው አለ። አንተ ምሮ እንደምትወዳት ማለት ነው። ናሆምም ከተሳካ ተሳካ፣ ካለዛ ተፍተፍ ብለሽ እጥፍት ያለሽ ሲል ይህን ነገር መራዊት ሰምታለች። ከዛም አመሰግናለሁ፣ እኔም ይህን ነበር የምፈልገው፣ ስለተረዳኸኝ ደግሞ አመሰግናለሁ። የመድኃኒት ውሃ ልወስድ ነበረ ብላ ብርጭቆውን አስቀምጣ ተመልሳ ሄዳ ደረጃ ላይ ነው እየተንሰቀሰቀች የነበረው። ናሆምም ይህን ነገር መስማቷ ጥሩ ነው፣ በጊዜ ማወቅ አለባት ብዬ ነው የተናገርኩት አለ። ጽናትም ትጎዳለች እኮ ለምን እንደዚህ አደረግ እያለ ነበረ። አይ እድሜ ልኳን ሲጸጽታት ከምትኖር መስማቷ ጥሩ ነው አለ ናሆምም። በክፋት የታጠረችው ሶሲም አዳልጦኝ እንደወድቅ ነው ወይ እንደዚህ ደረጃ ላይ ቁጭ ብለሽ የምታለቅሽው? እንደውም አልቅሰሽ ስጨርሽ አዝጆ ብላት ወደ ታች ወረደች። መራዊት ግን እባክሽን መርዝ አትትፊ፣ አንቺ ብቻ አይደለሽም እርግዝና በአንቺ አይደለም የተጀመረው አለቻት። አዎ ለዚህ ቤት እኔ ነኝ የመጀመሪያ ነፍሰ ጡር እያለች መጥፎ ነገር ተናገረቻት ማለት ነው። መራዊትም የልብ ህመሟን እያሰበች መንሰቅሰቅ ጀመረች። ኪራም እባክህ መራዊት ጧት ጀምራ እያለቀሰች ነው አለው። ናሆም ግን ምንም ማድረግ አልችልም አለ። እባክህን ሂድና አረጋጋት ቢለውም አይ አሁን ጽናትን ይዣት ሊሄድ ነው አለው። የት ነው የምትወስዳት ብሎ ኪራ ተቆጣው። ወሬያቸውን ሳይጨርሱ ጽናት ለባብሳ ወረደች ማለት ነው። ከዛም የት ነው የምትሄዱት አለ። ጽናትም የፓስፖርት ፎቶ ልነሳ አለች እና ለጉርድ ፎቶ ነው እንደዚህ የለበሽው አለ። አለባበሷንም ኮነነ ማለት ነው። ከዛም አትሄጂም ደግሞ ዝም ብለሽ ዘለሽ የምትወጭበት ቤት ነው ወይ ሳታስፈቅጅኝ አለ። ይኸው እያስፈቀድኩ ነው። ናሆምም ቀኝም ግራም አታጋባት እባክህን ልጅቷን ምንድን ነው የምትላት አለው። ጽናትም ከቆመችበት ቁጭ ብላ ይኸው ቅርብ ቦታ ነው ሩቅ አይደለም፣ ቶሎ እንመለሳለን እያለች ለመነችው።
ኪራም ለምንድን ነው ስደትን የመረጥሽው አላት። አዎ ህይወትን ለማስተካከል ስል ግድ ነው መሰደዴ ግድ ነው አለችው። እሺ መንገዱን ጨርቅ ያርግልሽ በሚልበት ሰዓት ናሆም ከተቀመጠበት ተነስቶ አሜን አለ። ናሆም በቃ እንሂድ እንነሳ እያለ ባለበት ሰዓት ጽናት ኪራ ፈቀድክልኝ አይደል አለችው። ለምን ከፈለግሽ እዚህ ቤት ጠቅለለሽ አትወጭም ብሎ ተቆጥቶ ነው እንግዲህ ከቤት ተነስቶ የጠፋው። ጽናትና ናሆምም የሄዱበትን ጉዳይ ጨርሰው ሲመለሱ ናሆም ምሳ ሳልጋብዝሽ አላት። ከዛም እሱ የጓደኛን ባህሪ እያወቅከው መቆየት አልችልም፣ ይልቁንስ አብረን ወደ ቤት እንሄድ ብትለውም አይ እኔ የሚሄድበት ጉዳይ አለኝ እቸኩላለሁ፣ ደግሞ ታውቂው የለ ምናምን ብሏት ከዛ ሰላም ካላት በኋላ መራዊትን ሰላም እንድትልለት ነግሯት ተለያዩ ማለት ነው። ከናሆም ጋር ከተለያዩ በኋላ የሆነ ሰው ስልክ ይዞ ከኋላዋ እየተከታተላት ነበረ። በመጨረሻም ብቻዋን ስትሆን እዚህ ሰፈር ነሽ? ቤት ጠፍቶብኝ አላት። ማን ነው? የማን ቤት ነው የጠፋህ? አለችው። ኪሩቤል ይባላል። ጽናትም ኪራይኔ አለች። የአባትሽም ስም ተሾመ አላት። ማለቴ አለቃዬ አሰሪ ነው አለችው። እረ አለቃሽ ነው? በቃ እንደዚህ በይልኝ፣ ወንዶሰን እቃ አስቀምጬልሃለሁ ብሎሃል በይልኝ አላት። የምን እቃ አለች ጽናትም። እሱም በቃ እንደዛ በይልኝ እሱ ያውቀዋል አላት። ስሜን እንዴት ልታውቀው ቻልክ ብላ ጠየቀችው። ነገርሽኝ አይደለ ደግሞ ማታ ስመጣ በደንብ እንተዋወቃለን አለና ሰላም አላት። ሰላም እያላት እየደበዘዘች እያንቀላፋች እያንቀላፋች መጣች። ራሷንም በእጇ ይዛ ነቀነቀችው። በመጨረሻ ምን እንደሆነች አታውቅም። እንግዲህ ሰላም እያላት መርዟታል ማለት ነው። ከዛም የት ወስዶ እንዳስተኛት አላወቀችም። የሆነ ቦታ ተኝታ ራሷን አገኘችው። ከዛም ከነቃች በኋላ ወይኔ የሰው ያለሽ የት ነው ያለሁት እያለች መጮህ ጀመረች። የወሰዳት ልጅም ተጠጋት። ቆይ አንተ ትናንትና መንገድ የጠየከኝ ልጅ አይደለህ እንዴ? ለምን እዚህ አመጣኝ? ምን ፈልገ ነው እያለች ጮኸች። ዝም በይ አንቺ አፍሽን ዝጊ ብሎ አንገቷን ቆልምሞ ተመልሳ እንድትተኛ አደረጋት። ኪራ በአንድ በኩል ለምን እንዴት እስካሁን ፎቶ ለመነሳት ይህን ያህል ሰዓት ይፈጃል ወይ እያለ ሰዓቱን እየተመለከተ ነበረ። ናሆም የሆነ ቦታ ወስዷት ነው እየጋበዛት ነው። እንደዚህ አይነት ነገር እሱ እያሰበ ነበረ። ቤቲና ሶሲም ያው ጦርነቱ ቀጥሏል። ኪራ ያንቺም የኔም አይደለም አለቻት። ለምን የኔ አይሆንም አለች ሶሲም። ለአንድ ድቃላ ብሎ ከአንቺ ጋር አይኖርም፣ ይህን ደግሞ ውስጥ ሸውቀዋል፣ ዝም ያለ ውበት ወስዶታል አለች። እንግዲህ ጽናትን ነው ሁላቸውም እንደ ሾህ የሚፈሯት ማለት ነው። የሁለቱ ሰፈጣም ከልክ እያለፈ መጣ። ሶሲም ትታ ሄደች። ቤቲም ኪራ የኔ ካልሆንክ ህይወትህን ሲኦል አድርገዋለሁ ብላ ዛተች። መራዊትም ጽናት ስለጠፋችባት ቤቲም ብትጠይቃት የእሷ ጠባቂ ነኝ ወይ እኔ ታይቻለሽ አለቻት። ምናለ መልካም ብትመልሽ አለች መራዊትም። መራዊት እንግዲህ አንዳንድ ነገር ስትመክራት ከቆየች በኋላ ያው ባትሰማትም ስልክ ለኪራ ሞከረች ማለት ነው። የኪራ ስልክ ዝግ ነው። ነገር ግን ቤቲ አሁን ያለችው ሁለታቸው ምርጥ ጊዜ እያሳለፉ ነው። መራዊትም ኧረ እባክሽ ቤቲ ተረጋጊ፣ ጽናት በጠዋት ነው ከናሆም ጋር የወጣችው፣ እንዴት ነው ሊገናኙ የሚችሉት አለቻት። ከዛም በውጭ እንደማይገናኙ አንቺ በምን እርግጠኛ ነሽ አለችና ተከራከረቻት ማለት ነው። መራዊትም እንደዛ አይነት ነገር ቢያስቡ ቤቱን ማንከለከላቸው አለቻት። ቤቲም ሰራተኛና አሰሪ በማገናኘቱ አንቺም ጥሩ ስራ እየሰራሽ ነው አለቻት። ካልሹ አይቀር ሁለቱ በአንድ ላይ ቢሆኑ በሰላም የሚኖሩ ይመስለኛል ብላ አበሸቀቻት ማለት ነው። በመጨረሻም ኪራም ከውጭ ጫንጫን እየተነፈሰ መጣ። ጽናት አልመጣችም ወይ እርቦኛል አለ። ቤቲም ያንተን መውጣት ተከትላ ነው እሷም የወጣችው ብላ ነገር ለመስራት ስትሞክር ኧረ እባክሽ ኪራን አስፈቅዳ ነው የወጣችው ከናሆም ጋር ጧት አለችና አሳፈረቻት ማለት ነው። እንዴ እስካሁን አልተመለሱም እንዴ ብሎ ስልክ ሞከረ ለናሆም። የናሆም ስልክ ዝግ ነው አይሰራም። ቤቲም ለምንድን ነው የጠራኸኝ? እስኪ የጠራህበትን ምክንያት ንገረኝ ስትል ጠይቀችው ማለት ነው። ኪራ ግን መጀመሪያ እንብላ እርቦኛል እያለ ነበረ። እንደውም እኮ እኔ አልጠራውሽም ደውለሽ ልምጣ ስላልሽ ነው አላት። እሷም ሚስትን እየተንከባከብክ ስለሆነ ነው ለካ ዓይንሽን ላፈር ያልከኝ አለችው። መራዊትም እሺ ምሳ ልስራ ብላ ወደ ኩሽና እንደሄደ ኪራም ልብሴ ልቀይር ብሎ ትቷት ሄደ። ቤቲ ብቻዋን ሳሎን እንዳለች ፕሮግራሙ ተቋርጧል ማለት ነው። እንግዲህ በቀጣይ ጽናት ትነቃለች፣ ያለችበትን ታስታውስ ሲሆን እውነት ጽናት ቀን በቀን በደሉና መከራዋ እየበዛ መጥቷል ማለት ነው። ለማንኛውም ለዛሬ የነበረን ፕሮግራም ይሄን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ እያልኩኝ እዚሁ እሰናበታችኋለሁ። አመሰግናለሁ።